عليكم ورحمة الله وبركاته. الحمد لله، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا إن شاء الله. الله ካለ ዛሬ የምንወዘው ኪታብ خذ عقيدتك من الكتاب والسنة الصحيحة፣ እምነትህን ከቁርኣንና ከሐዲስ ያዝ የሚለውን ኪታብ ነው ምናየው በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። ከዚህ ኪታብ ላይ 10 ትምህርቶችን አሳልፈን ነበረ። ማለትም ኪታቡን ከዚህ በፊት 10 ትምህርቶችን ኢትዮጵያ ያለው ጅማ ከተማ ላይ አንድ የወንድማችን ቤት ውስጥ ተምረነው ነበር። ኪታቡን ግን አልጨረስነው። ኪታቡ ማለቅ ስላለበት ኢንሻአላህ አጠር አጠር እያደረግን ኪታቡን ለመጨረስ እንሞክራለን። ይሄ ኪታብ ለሼክ መሐመድ ጀሚል ዘይኑ ረሂመሁላሁ ተዓላ المدرس في دار الحديث الخيرية بمكة المكرمة 12 ርዕሶችን ነው የያዘው ኪታቡ። ከነዛ 12 ርዕሶች ደግሞ ሰባተኛው ርዕስ ላይ ነበር ያቆምነው። هو التوسل وطلب الشفاعة፣ التوسل وطلب الشفاعة፣ ተወሱል ወይም ደግሞ መዳረሻና ምልጃን መፈለግ የሚለውን ነው። ሼኹ በዚህ ስር ያስቀመጣቸው ጥያቄዎች 7 ጥያቄዎች ናቸው። ከነዚህ 7 ጥያቄውን የመጀመሪያውን አይተን ነበረ ሳንጨርሶ ያቆምነው። وهو التوسل الجائز የሚለውን ጨርሰን ነበረ። ከዛ በኋላ ቀጥሎ ያለው ምንድነው? التوسل الممنوع፣ የተከለከለው አይነት ተወሱል የሚለው ነው። የተከለከለው አይነት ተወሱል ለማስታወስ ያክል ባለፈው እንዳልነው ተወሱል የሚባለው መቃረቢያና መዳረሻ ነው። መቃረቢያ ነው። አይ القربة والوسيلة ይባላል። የምንቃረብበት ወይ ደግሞ የምንዳረስበት ማለት ነው በቋንቋ ደረጃ። አማ ሸርዓን በሸሪዓ ደግሞ የሚፈቀደው የተወሱል አይነት هو التقرب إلى الله تعالى بطاعته وعبادته وباتباع رسوله وبكل عمل يحبه ويرضاه። ተቀሩብ ወደ አላህ መቃረብ ነው። እሱን በመታዘዝ የእሱን ዒባዳን በመፈጸም ወከዛሊክ የእሱን መልእክተኛን ረሱሉን ዓለይሂ ሰላቱ ወሰላም በመከተል ሁሉም አላህ ተዓላ የሚወደውን ነገር ሁሉ በመስራት ይሄ ተወሱል አልመሽሩዕ የሚባለው ነው። አማ ዛሬ የምናየው ተወሱል መምኑዕ የተከለከለው የሚባለው ምንድን ነው? እሱን ኢንሻአላህ እናያለን። መጀመሪያ ደረጃ ሼኹ ያስቀመጠውን አንድ በአንድ ቃል በቃል እንፈስረው። قال التوسل الممنوع وهو دعاء الأموات وطلب الحاجات منهم كما هو واقع اليوم وهو شرك أكبر لقوله تعالى ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين። ይሄ ሁለተኛው የሚከለከለው አይነት ተወሱል ለምን የሚፈቀደውን አይተን ነበረ። በአላህ Subhanahu Wa Ta'ala ስሞች፣ በአላህ Subhanahu Wa Ta'ala መገለጫዎች፣ ሲፋቶች፣ ወልዐመል الصالح በደጋግ ስራዎች ወደ አላህ መቃረብ ይሄ የተፈቀደ ነው። አማ የተከለከለው ደግሞ የሚባለው ወተወሱል መምኑዕ هو እሱ ነው ዱዓው الአምዋት የሞቱ ሰዎችን መለመን መጣራት፣ ወጠለቡ الحاجات ሚንሁም ከነሱ ደግሞ ጉዳዮችን መፈለግ እንዲፈጽሙልን ብሏል። ይሄ ደግሞ ከማ هو واقع اليوم አሁን ብዙ ቦታ ላይ ብዙ አገር ላይ የሚታየው የሆነ አይነት ነው። ይሄ በየቦታው በየሀገሩ ተስፋፍቶ የሚገኝ ነገር وهو شرك أكبر ይሄ ደግሞ ትልቁ ሽርክ ነው። የሙት ሰዎችን መለመን ከነሱ ደግሞ አንዳንድ ጉዳዮችን መፈለግ ይሄ ትልቁ ሽርክ ነው። لقوله تعالى አላህ እንዳለው ولا تدعو እንዳትለምን من دون الله ከአላህ ውጭ ያለን አካልን ما لا ينفعك አንተን የማይጠቅምክ ولا يضرك አንተን የማይጎዳክ فإن فعلت فإنك إذا من الظالمين فإن فعلت አንተ ያን ካደረክ أي ከአላህ ውጭ ያን አካል የምትለምን ከሆነ እንዲጠቅመኝ እንዲጎዳኝ ብለህ አስለን ያ ደግሞ አንተ መጉዳት መጥቀም አይችልም። ومع ذلك ያ የምታረግ ከሆነ فإن فعلت ያ የምታረግ ከሆነ ምሰራ ከሆነ فإنك إذا من الظالمين በእርግጥ አንተ ነህ ከነዛ ከበደለኞች ትሆናለህ ብሎ አላህ Subhanahu Wa Ta'ala ይናገር። أي من الظالمين የተባለው ምን አለ ሼክ መሐመድ ጀሚል ዘይኑ ረሂመሁላሁ ተዓላ أي من المشركين أي በአላህ ከሚያጋሩ ሰዎች ትሆናለህ ነው። ኢዘን ይሄ የመጀመሪያው التوسل الممنوع የተከለከለው የሚባለው ተወሱል ይሄ ነው። የሞቱ ሰዎችን መለመን፣ ከነሱ የተለያየን ጉዳይን ሀጃን መፈለግ ይሄ የተከለከለ ነው። ብዙ ሰዎች ብዙ አገር ላይ የሚታይ ነው። ይሄ ደግሞ አሽርኩል አክበር ትልቁ ሽርክ አይነት ነው። ይሄ ትልቁ አይነት ምንድነው? የሽርክ አይነት ነው። ትልቁ ሽርክ ደግሞ ሰውየውን ከእስልምና አባሮት የሚያወጣው ነገር ነው። طيب ኢዘን ይሄ መጀመሪያው ነው ከሚከለከለው አይነት ተወሱል። ከዛ ምን አለ? وأما التوسل بجاه الرسول صلى الله عليه وسلم كقولك يا ربي بجاه محمد اشفني فهذا بدعة لأن الصحابة لم يفعلوه ولأن عمر توسل بالعباس حيا بدعائه ولم يتوسل بالرسول بعد موته وهذا التوسل قد يؤدي للشرك وذلك إذ اعتقد أن الله محتاج لوسيلة بشر كالأمير والحاكم لأنه شبه الخالق بالمخلوق. وأما التوسل ሌላኛው ደግሞ የተወሱል አይነት አይ መምኑዕ የሚከለከለው የሚባለው ምን የሚለው ነው ማለት ነው። ቢጃኢ ረሱል በረሱል عليه الصلاة والسلام ክብር ብለህ ያ አላህ በረሱል ክብር ብለህ እንደዚህ አድርግልኝ ከዚህ አውጣኝ ምትል ከሆነ ይሄም አይፈቀድም። ከቀውሊከ እንደማለትህ ያ አላህ አንተ ያ ረቢ ወይ አምላኬ ወይ ቢጃኢ ሙሐመድን እሽፊኒ በረሱል ሰለላሁ ዐለይሂ ወሰለም ክብር አድነኝ። ያ ጀማዓ ይህ ነገር በደንብ አዳምጡ። በተለይ ሀገራችን ላይ በብዛት ተበትኖ የሚገኝ ነገር ነው። በል አንዳንድ ኪታቦች ላይ የፊቅህ ኪታቦች ስታነቡ እንደዚህ ነገሮችን ታገኛላችሁ። መጠንቀቅ አለባችሁ። አቀልሽ ትንሽ ለምሳሌ ሻፊዕያ መዝሐብ ሻፊዕያ ላይ ያሉት ኪታቦች ከመጀመሪያ ጀምሮ ሲማሩ መጀመሪያ ይማሩ ሰፊነቱ ነጃ የምትባለው ሪሳላ ናት። እዛኛው ሪሳላ መጨረሻ ላይ የሚለምነው ቢጃይ ሙሐመድ ነው የሚለው። ይሄ አይፈቀድም። ለዛ ነው ሼኹ ምን አለ? አማ ተወሱሉ ቢጃይ ረሱል ሰለላሁ ዐለይሂ ወሰለም ነገር ግን በመልእክተኛው ሰለላሁ ዐለይሂ ወሰለም ክብር ተብሎ የሚለመነው ያ ረቢ ቢጃይ ሙሐመድን እሽፊኒ አላህ ወይ በረሱል ሰለላሁ ዐለይሂ ወሰለም ክብር ብለህ አድነኝ ካለ فهذا بدعة ይሄ ቢድዓ ነው። فهذا بدعة ይሄ ቢድዓ ነው። ኢዘን አይፈቀድም ማለት ነው። ለምን ማስረጃ ሊነግረን ነው። ሰሃቦች የነበሩበትን ሁኔታ ሊነግረን ነው። ይሄን ኢንሻአላህ ስናብራራው እናየዋለን። لأن الصحابة ሰሃቦቹ እኮ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ለም የፈዑሉ ነገር አላደረጉም። ولأن عمر بن الخطاب رضي الله تعالى عنه صحيح بخاري ላይ ያለ ሐዲስ ነው። ولأن عمر توسل بالعباس በዓባስ ተቃረበ حيا በህይወት እያለ በምን ቢዱዓ እንዲለምን ነው። ይሄ ቂሳ አለው እንመጣበታለን ኢንሻአላህ። ولم يتوسل بالرسول بعد موته ረሱል عليه الصلاة والسلام ከሞቱ በኋላ በሳቸው መቃረብን አላደረገም። ዑመርም ይህን ነገር አላደረገም። ولم يتوسل بالرسول بعد موته ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ በዛ አልተቃረበም። وهذا التوسل ይሄኛው መቃረቢያ ተወሱል አይነት አይ ሁለተኛው አይነት بجاه محمد بجاه أوليائك بجاه الصالحين የሚባለው በደጋግ ሰዎች ክብር፣ በአውሊያዎች ክብር፣ በነቢያቶች ክብር የሚባለው ይህ አይፈቀድም። ይሄ አይነቱ ቢድዓ ነው። መጀመሪያው ስናየው ለምን ሰሃቦች በዚህ መልኩ አልለመኑም። ሐታ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የረሱል ሰለላሁ ዐለይሂ ወሰለም ቀብር እሳቸው ጋር ነበረ፣ ነገር ግን እንደዛ አላደረጉም። በል አልዓባስ ኢብኑ አብዱል ሙጠሊብ የረሱል ሰለላሁ ዐለይሂ ወሰለም አጎት ነበረ። ወደ እሳቸው ሄዶ ሲዱዓ አድርግልን ነበር ያለው። ይሄ ደግሞ አለ وهذا التوسل قد يؤدي للشرك፣ ይሄ የተወሱል አይነት ደግሞ ሊያዳርስ ይችላል። ወዴት? ወደ ሽርክ። አስሉ ቢድዓ ነው ብለናል። ቀስ በቀስ ግን ወዴት ሊወስደው ይችላል? ወደ ሽርክ ሊያዳርሰው ይችላል። ወደ ሽርክ ሊያዳርሰው ይችላል። ወذلك ያ ደግሞ እንዴት ነው የሚሆነው? إذا اعتقد ካመነ፣ وذلك ያ إذا اعتقد ካመነ أن الله سبحانه وتعالى محتاج የሚፈልግ ነው ብሎ ካመነ لواسطة አማላጅነት ይፈልጋል አላህ Subhanahu Wa Ta'ala ብሎ ካመነ፣ አይ ለምሳሌ ሙብተዲዖች በተለይ ሱፊያ የሚያደርጉት ነገር ነው። ምን ይላሉ? እኛ ወንጀለኞች ስለሆንን በደለኞች ስለሆንን ከዚያ አኳያ እነዚህ ደጋግ ሰዎች የተሻሉ ናቸው በማለት ወደ አላህ የተቃረቡና እኛ ደግሞ ቀጥታ ከአላህ ጋር መገናኘት አንችልም ብሎ በዚህ ካመነ ሽርክ ውስጥ ነው የሚጥላቸው። ለዛ ነው ወذلك إذا اعتقد ካመነ أن الله ጌታ ሙሕታጅ የሚፈልግ ነው لواسطة بشر የሰውን አማላጅን በመካከል ማስገባትን ይፈልጋል ብሎ ካመኑ ይሄ ሽርክ ነው የሚሆነው። ከልአሚር ወልሐኪሚ ለምሳሌ አንድ መሪ የሆነና አንድ አሚር የሆነ ሰው እንደሚፈልገው ሁሉ አልአሚር ገዢ፣ አልሐኪም ባለስልጣን። አንድ ሰው የሆነ ሐኪም ጋር ባለስልጣን ጋር ሄዶ የሆነ ጉዳይ ለማስፈጸም ሲፈልግ አማላጅን ይፈልጋል፣ ዋሲጣ የሚባለው ነገር። በዚህ መልኩ አስበው አላህ ጋር ለመዳረስ እኛን ስለማንደርስ አውሊያን፣ ሼኽን፣ ሳሊሖችን መካከል ላይ እናስገባ የሚል ከሆነ ይሄ ትልቁ ሽርክ ውስጥ ነው የሚጥለው። ለምን? ሊአነሁ ሸበሀ አልኻሊቀ ቢልመኽሉቂ፣ እሱ ስላመሳሰለ ነው። አልኻሊቅ ፈጣሪን ቢልመኽሉቅ በፍጡራኖች። ይሄ ደግሞ አይፈቀድም። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ አልበሲር፣ አይፈቀድም። ይሄ ደግሞ ኢዘን ይሄ ሁለተኛው አይነት የማይፈቀደው التوسل الممنوع ነው። በዚህ ላይ ሼኹ የጠቀሰው የተከለከሉ የተወሱል አይነቶች ሼኹ የጠቀሳቸው አይነቶች ምንድናቸው? መጀመሪያ የሞተ ሰዎችን መለመን፣ ይሄ ሽርክ ነው። ወጠለቡል ሓጃት ሚንሁም ከነሱ ደግሞ ሃጃዎችን ጉዳዮችን መፈለግ፣ ይሄም የተከለከለ ነው። ይሄ ደግሞ በብዛት ሰዎች እየሰሩት ያለው ነው አለ። ከዛ በኋላ ሌላኛው ሁለተኛው አይነት መጣ። በብዛት ሰዎች ሲፈጽሙ ምናየው፣ ምንሰማው፣ ምንመለከተው ያ ደግሞ ምንድነው? التوسل بجاه الرسول صلى الله عليه وسلم በረሱል عليه الصلاة والسلام ክብር፣ አይ በሳቸው ክብር ብለህ አድነኝ፣ በሳቸው ክብር ብለህ እንደዚህ አድርግልኝ፣ በሳቸው ክብር ብለህ ከዚህ ችግር አውጣ የሚባል ነገር ካለ ይሄም አይፈቀድም። ይሄ ደግሞ አስሉ ቢድዓ ነው። ነገር ግን ሰውየው ደግሞ ካሰበና ካመነ እኔ ደካማ ስለሆንኩኝ ቀጥታ ከአላህ ጋር መገናኘት ስለማልችል እነዚህ ፍጡራኖች መካከል ማስገባት አለብኝ፣ ዋሲጣ ያስፈልገኛል፣ አማላጅ ያስፈልገኛል ብሎ የሚያምን ከሆነ ይሄ ደግሞ ምንድነው? ሽርክ ውስጥ ነው የሚጥለው። ትልቁ ሽርክ ውስጥ ይወድቃል። ከዛ የዑመር ብን ኸጣብን ቂሳን አመጣልን። ዑመር ብን ኸጣብ በሐዲስ እንደመጣው الحديث الذي أخرجه الإمام البخاري من حديث أنس بن مالك رضي الله تعالى عنه ከዕለታት አንድ ቀን በዑመር ብን ኸጣብ ጊዜ ድርቅ መጣ፣ ውሃ ጠፋ፣ እንስሳዎች ተጎዱ። በዚህን ጊዜ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ አልዓባስ ብን አብዱል ሙጠሊብ ጠራው። ይሄ የረሱል ዓለይሂ ሰላቱ ወሰላም አጎት የነበረው እሱን ካስቀደመው በኋላ ፊት ለፊት ላይ ምን አለ?
ምን አለ ዑመር? اللهم إنا كنا نتوسل إليك بنبيك فتسقينا وإنا نتوسل إليك بعم نبيك فاسقنا فقال فيسقونا። ዑመር ብን ኸጣብ በዛን ሰዓት ምን አደረገ? አልዓባስ ብን አብዱል ሙጠሊብ ረዲየላሁ ተዓላ ዐንሁ የረሱል ሰለላሁ ዐለይሂ ወሰለም አጎትን ጠራና ምን አለ? ያ አላህ ወይ እኛ እኮ ረሱል ሰለላሁ ዐለይሂ ወሰለም በህይወት እያሉ በእንሳቸው ነበረ ተወሱል የምናደርገው። ቢማዕና الرسول صلى الله عليه وسلم كانوا يدعون لهم ረሱል ይለምኑላቸው ነበረ። ይሄ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሱና ነበረ። ዝናብ ሲጠፋ ሰሃቦች ረሱል ሰለላሁ ሲመጡና ይናገር ረሱል ሰለላሁ እጃቸውን ከፍ አድርገው ያ አላህ اللهم اسقنا غيثا مغيثا እያሉ አላህ ይለምኑ ነበረ። በዚህ ደግሞ ብዙ ቂሳ መጥቷል። ዋነኛው ቂሳ ከሚታወቀው ያኛው አዕራቢ ረሱል ዐለይሂ ሰላቱ ወሰላም ኹጥባ እያደረጉ እያለ ከዕለታት አንድ ቀን በአርብ ቀን ሚንበር ላይ እያሉ መጣና ያ ረሱላላህ መንገድ ሁሉ ተቋረጠ፣ እንስሶች ሁሉ ሞቱ፣ አላህ ለምንልን ዝናብ እንዲሰጠን ብሎ ያኛው አዕራቢ ረሱል ሰለላሁ ዐለይሂ ወሰለም ተናገረ። በዛኑ ጊዜ የአላህ መልእክተኛ ዐለይሂ ሰላም እጃቸውን ከፍ አደረጉና ዱዓ አደረጉ አላህ ዝናብ እንዲያወርድላቸው። በዛኑ ጊዜ ዝናብ ወረደ። ከዛ በኋላ በሳምንቱ ያ ሰውዬ ራሱ በዛኛው በር ተመልሶ ገባ። ምን አለ? ያ ረሱላላህ ዱዓ አድርግልን፣ ዝናብ በጣም በዛብን። ሰዎች እንደዚህ ናቸው። ዝናብ ሲበዛም ችግር ነው፣ እኛ ጋር ሲጠፋም ችግር ነው። ያ ረሱላላህ ሰለላሁ ዝናብ በጣም በዛብን፣ እንደው ዱዓ አድርግልን ይሄ ዝናብ እንዲቀንስልን። አላህን የሚለምኑት ረሱል ሰለላሁ ዐለይሂ ወሰለም። በዚህ ጊዜ ረሱል እጃቸውን ከፍ አደረጉና ያ አላህ ይሄ ዝናብ ተራሮች ላይ ዋሻዎች ላይ አድርግልናል። ከዛ ዝናቡ ከከተማዎች ላይ ዞር ብሎ ዋሻዎች ላይ ጫካዎች ላይ እንዛ ቦታ ላይ ሆነ። በዚህ መልኩ ነበር ረሱል ሰለላሁ ዐለይሂ ወሰለም ሰሃቦች የሚያደርጉት የነበረው። በዑመር ብን ኸጣብ ጊዜ ዝናብ ሲጠፋ ምን አደረገ? አልዓባስ በህይወት አለ። አንደኛ አልዓባስ አብዱል ሙጠሊብ በህይወት አለ፣ ይሰማል። ወከዛሊከ አልዓባስ ብን አብዱል ሙጠሊብ ምን ያደረገው? ዱዓን ያደረገው። ዑመር ምንድን ነው ያለው? እኛ እኮ ረሱል ሰለላሁ ዐለይሂ ወሰለም በህይወት እያሉ ዱዓ እንዲያደርግልን በሱ ወደ አንተ እንቃረብ ነበረ። አይ ዱዓ ያደርጉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ከዛም ዝናብ ሰጠናለ። አሁን ደግሞ የእሳቸው አጎት አባስ አለ ብሎ አባስን አስጠጉት። አባስ ፊት ለፊቱ ነው ዱዓ አደረገ። አላህ ሱብሓነሁ ወተዓላ ዝናቡን ሰጣቸው ማለት ነው። ኢዘን ከዚህ አኳያ ይሄ አይነቱ ከሆነ ችግር የለውም። ለዚህ ነው ይህን ሐዲስ የፈሰሩት ዑለማዎች በተለይ አሰንዓኒ ረሂመሁላሁ ተዓላ ፊ ኪታቢ አልኢንሳፍ ፊ ሐቂቀት አልአውልያ የሚባል ኪታባቸው ላይ ሲያብራሩ ምን አሉ? إن عمر إنما جعل العباس إماما يدعو بهم ويستسقى ويسأل الله لا لاعتقاد عمر أنه مجاب الدعوة لقرابته من رسول الله صلى الله عليه وسلم، لا أنه توسل به كما يتوسل القبوريون بالأموات. من قال الصنعاني رحمه الله تعالى صاحب سبل السلام محمد بن إسماعيل የሚባለው 1182 ላይ የሞተው ምን አለ? ይህን ሐዲስ ሲፈስር አይ የዑመር ኸጣብን ዑመር እኮ ያደረገው ኢነማ ጀዐለ አልዓባስ አባስን ያደረገው እኮ ኢማመን መሪ ያደረገው በዛ ጋር የድዑ ለም እንዲለምንላቸው ነው። ወይስተስቃ ወይስአል አላህ አላህ ዝናብ እንዲሰጣቸው አላህን ለመለመን ነው። لاعتقاد ስላመነ ነው ስላወቀ ነው ዑመር أنه ይሄ አልዓባስ ብን አብዱል ሙጠሊብ ሙጃቡ ዳዕወት እሱ ዱዓ ተቀባይነት አለው። በምን لقرابته من رسول الله ከረሱል ሰለላሁ ዐለይሂ ወሰለም ዘመድ ስለሆነ በል አጎታቸው ነው። በአላህ ያመነ ነው። በዛ ላይ لا أنه توسل به كما يتوسل القبوريون بالأموات ዑመር አላደረገም። እነዚህ ቀብር የሚያመልኩ ሰዎች የቀብር ሰዎች ጋር ሄዶ እንደሚለምኑት አላደረገም፣ አላመነም። በዚህም አላደረገም ዑመር ብን ኸጣብ። ወላ ቃለ ዑመር ዑመርም ደግሞ አላለም አስአሉከ ቢሐቅ አልዓባስም አላለም። በዓባስ ሐቅ እለምናለሁም አላለም። አሁን ሰዎች እንደሚሉት ቢጃይ ሙሐመድ በረሱል ሰለላሁ ዐለይሂ ወሰለም ክብር ስጠን ላ አይባልም። ይሄ بل هو مثل طلب الصحابة النبي صلى الله عليه وسلم أن يستسقي لهم فهذا غير محل النزاع። ይሄ ደግሞ ምሳሌው እንዴት ነበረ? ሰሓቦች ወደ ረሱል ዐለይሂ ሰላቱ ወሰላም መጥቶ እንደሚለምኑት እንደነበረው ነው።
ምን በማለት ያ ረሱላላህ ዱዓ አድርግልን ከዚህ ችግር እንድንወጣ፣ ይሄ ነበረ። ዝናብ አላህ እንዲሰጠን ይሄ ነበረ። ኢዘን ማዕናው ምንድነው? ይሄና ያ አንድ አይነት ነው እንጂ በረሱል ክብር ስጠን፣ ከችግር አውጣኝ፣ ከመከራ አውጣኝ፣ ዝናብ ስጠኝ አይባልም። በተለይ ደግሞ ያኛው ኢዕቲቃድ ካለው ምንን አላህ Subhanahu Wa Ta'ala ጋር ዋሲጣ አማላጅ ያስፈልጋል ብሎ የሚያምን ከሆነ ይሄ ሽርክ ነው። ያን ደግሞ ማያምን ደግሞ ከሆነ ምን ይሆናል? በትንሹ ቢያንስ ቢድዓ ውስጥ እንደወደቀ ነው የሚታየው። ከዚያ አኳያ በረሱል ሰለላሁ ዐለይሂ ወሰለም ክብር ተብሎ ዱዓም አይደረግም። ለዛ ነው ኢብኑ ቀይም ረሂመሁላህ ተዓላ በዚህ ጉዳይ ላይ ኢጅማዕን ጠቅሷል። ይሄ ቢድዓ እንደሆነ በረሱል ሰለላሁ ዐለይሂ ወሰለም ክብር በደጋጎች ክብር እንዲያደርግልን ተብሎ ዱዓ አይደረግም። ከዚያ አኳያ በዚህ መልኩ ተወሱል ማድረግ አይፈቀድም። በዚህ መልኩ ተወሱል ማድረግ አይፈቀድም። ለዛ ነው الشيخ ሱለይማን ኢብኑ ዓብድላህ ረሂመሁላሁ ተዓላ የሚታወቀው ኪታቡ ተውሂድ ሸርሕ በማድረግ የሙሐመድ አብዱልወሃብ ልጅ ልጅ ነው። ይሄን ከኢብኑ ቀይም ንግግር ነቅል በማድረግ ምን አለ? أن قول اللهم إني أسألك بجاه نبيك محمد ونحو ذلك أن هذا بدعة إجماعا። يا الله በረሱል ሰለላሁ ዐለይሂ ወሰለም ክብር እንደዚህ አድርግልኝ ብሎ መለመኑ አለ ኢብኑ ቀይም ረሂመሁላሁ ተዓላ ይሄ በዑለማዎች መካከል የተስማሙ ነው። ይሄ እንደማይፈቀድና ቢድዓ እንደሆነ በዚህ ዙሪያ ላይ አዱረ ሰኒያ ሁለተኛ ሙጀለድ 162ኛው ሰፍሐ ላይ ማየት እንችላለን። وكذلك الشيخ عبد الله بن محمد بن عبد الوهاب የሙሐመድ አብዱል ወሃብ ልጅም ዱረ ሰኒያ ላይ ይሄን የጠቀሰበት ቢድዓ እንደሆነ የጠቀሰበት ሁኔታ አለ። وكذلك الشيخ ابن باز رحمه الله تعالى مجموع الفتاوى ሶስተኛ ሙጀለድ 320 ሁለተኛው ሰፍሐ ላይ ምን ይላል? التوسل بالجاه والبركة والحرمة والحق ليس بجائز عند جمهور أهل العلم لأن التوسلات توقيفية لا يجوز منها إلا ما أجازه الشرع ولم يرد في الشرع ما يدل على هذه التوسلات. من هذا الشيخ ابن باز رحمه الله تعالى التوسل መቃረቡ بجاه በክብር وبركة በበረካ በረሱል በረካ በነቢይ በረካ በሳሊሖች በረካ በአውሊዎች በረካ እንዲያደርግልኝ ተብሎ ይሄ አይቻልም። እንደዚህ አይነት ተወሱል አይነቶች አይፈቀድም። ይሄ ደግሞ የብዙ ዑለማዎች ንግግር ነው አለ። ለምን ተወሱል የሚባል ተወቂፍዩ ነው፣ ዒባዳ ስለሆነ ላ የጁዝ አይፈቀድም። ሚንሃ ከነዛ ኢላ ማ አጃዘሁ አሸርዕ ሸሪዓ የፈቀደው ነገር ሲቀር እንጂ ሸሪዓው የፈቀደው ነገር ሲቀር እንጂ። በል አለ ሼኹ በመቀጠል ولم يرد في ذلك ما يدل على هذه التوسلات ይሄን ደግሞ የሚያመላክት ነገር የመጣ ነገር የለም አለ። فلا يقول الإنسان اللهم اغفر لي بحق فلان أو بحق محمد أو بحق الصالحين أو بحق الأنبياء ይሄ አይፈቀድም አለ። ይሄ መለመን እንዲህ ብሎ ጌታው ይቅር በለኝ በአከሌ ሐቅ በረሱል ሐቅ በለ በደጋግ ሰዎች ሐቅ በለ አበደን በዚህ መልኩ መለመን አይፈቀድም። أو بجاه الأنبياء أو بحرمة الأنبياء أو ببركة الأنبياء በነቢያቶች ክብር በነቢያቶች በረካ ብለ በደጋግ ሰዎች በረካ ብሎ መለመን ይህም አይፈቀድም። أو ببركة علي أو ببركة الصديق أو ببركة عمر አይባልም። كل هذا لا يجوز ሁሉ አይፈቀድም። هذا خلاف المشروع ይሄ ከተፈቀደው ተቃራኒ ነው። وبدعة ቢድዓ ነው። وهو ليس بشرك ይሄ ከሽርክ አይደለም፣ لكنه بدعة ቢድዓ ነው። لم يرد في الأسئلة التي دعا بها النبي صلى الله عليه وسلم በዚህ መልኩ ረሱል ዱዓ ያደረጉበት እንደዚህ አይነት ነገር አልመጣም። وكذلك ከእሳቸው ባልደረቦች እንደዚህ አይነት በዚህ መልኩ መለመንም አልመጣም ብሎ الشيخ ኢብኑ ባዝ رحمه الله تعالى ይናገራል። ኢዘን በዚህ መልኩ መለመኑ ቢድዓ ነው። ነገር ግን ቅድም ያልነው ሌላ اعتقاد በውስጡ ካለው ሰውዬ ሽርኩስ ይጥለዋል፣ ሽርኩስ ይጥለዋል። ከዚህ አኳያ ጥንቃቄ ማድረግ አለብን፣ ጥንቃቄ ማድረግ አለብን። وكذلك በዚህ ጉዳይ ላይም ሼኽ ኢብኑ ዑሰይሚን رحمه الله تعالى መጅሙዕ አልፈታዋ ሁለተኛው ሙጀለድ 343 ላይ የጠቀሱበት ሁኔታ አለ። ኢዘን ይሄ የማይፈቀደው የተወሱል አይነት ነው ማለት ነው። طيب ከዛ በኋላ ሼኹ ምን አለ? ሼኽ መሐመድ ጀሚል ዘይኑ ولمعرفة المزيد من التفاصيل وأدلة هذا الموضوع يراجع رسالة التوسل وأحكامه وأنواعه للشيخ الألباني አለ። በዚህ ጉዳይ ላይ ولمعرفة ለማወቅ፣ المزيد ተጨማሪ ነገርን ለማወቅ፣ من التفاصيل ዝርዝር ጉዳዮችን፣ وأدلة ማስረጃዎችን ለማወቅ፣ هذا الموضوع የዚህኛው ርዕስ ማስረጃዎችን ለማግኘትና ለማወቅ፣ يراجع መመለስ አለብን፣ ማየት አለብን፣ رسالة መጽሐፍን፣ التوسل ተወሱል፣ أحكامه وأنواعه ተወሱል ምልጃ፣ አሕካሙ ድንጋጌዎቹና ወይንም ፍርዶቹ ብይኖቹ፣ وأنواعه አይነቶቹ የሚለውን የሼኽ አልአልባኒ ረሂመሁላሁ ተዓላ ሪሳላን ተመልሰን እናንብብ ይላል። ሼኽ አልአልባኒ ረሂመሁላሁ ተዓላ በዚህ ጉዳይ የጻፉት ደስ የምትል ኪታብ አለች። ይሄን ተመልሳችሁ አንብበዋል። በዚህ ጉዳይ ሌላ ኪታቦች ጽፏል። ሼኹ ከጠቀሳቸው ውጪ ሼኹን አንድ ኪታብ የጠቀሰ ሌላ ኪታቦች አሉ፣ በተለይ ይሄን ጉዳይ የሚያብራሩ። በዋነኝነት የሚጠቀሰው ኪታብ قاعدة جليلة في التوسل والوسيلة ኢብኑ ተይሚያ ረሂመሁላሁ ተዓላ 728 ላይ ሞተው አቡል ዓባስ አሕመድ ብን ዓብዱልሐሊም ብን ዓብዱሰላም አልሐራኒ ምን የሚለው قاعدة جليلة في التوسل والوسيلة። ያ ጀማዓ ይህ ጉዳይ እኮ ብዙ የቢድዓ ሰዎች በተለይ ደግሞ አገራችን ላይ ያሉት አህባሾች ይህን ጉዳይ ሆን ብሎ በማንሳት ሰዎችን ግራ ሲያጋቡ እናያለን። እነሱ የራሳችን ዓላማ ለማሳካት ነው፣ ከሸሪዓ ደግሞ የሚጋጭ ነገር ነው የሚያደርጉት። ኢዘን ይሄን ኪታቦች ማንበብ አለብን። ወከዛሊክ ሌላ ኪታብ አለ الإنصاف في حقيقة الأولياء وما لهم من الكرامات የሚለው ኪታብ የአሰንዓኒ የጻፈው ሙሐመድ ብን እስማዒል አሰንዓኒ 1182 ላይ ሞተ። ሳሒቡ ኪታብ ሱቡል ሰላም ሸርሕ ብሉግ አልመራም። ወከዛሊክ ሌላ ኪታብ አለ ደግሞ صيانة الإنسان عن وسواس دحلان። ይሄ ዳሕላን የሚባለው ሱፊ ነው፣ ብዙ ችግሮች አለበት። በዛ ረድ ያደረጉበት صيانة الإنسان ሰዎችን ለመጠበቅ ብሎ የጻፈ ኪታብ አለ። ያ ደግሞ መሐመድ በሽር አልሂንዲ የጻፈው ነው። መሐመድ በሽር አልሂንዲ የጻፈው ኪታብ ነው። እሱም ደግሞ መሐመድ በሽር አልሂንዲ ተብሎ የሚታወቀው ህንድ ላይ የነበረ ሼክ ነው። አሳህሳዋኒ ይባላል። አሳህሳዋኒ 1326 ላይ የሞተው የሱ ኪታብን ተመልሰን በሰፊ በዚህ ጉዳይ ላይ ማግኘት እንችላለን ማለት ነው። የዛሬ የኹዝ አቂደተከ ሚነል ኪታብ ወሱና የሚለው የክፍል 11 ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala ተውሂድን በትክክል አውቆ በዛ ላይ ኖሮ በዛ ላይ ሞት ሰዎች አላህ ያድርገን። ኻቲማችንም አላህ Subhanahu ያሳምርልን። ኻቲማችንም አላህ ያሳምርልን። የዛሬ ትምህርቴን ይመስላል። ወላሁ ተዓላ አዕለም። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።